ዘማሪ ዮሴፍ በቀለ ከ30 ዓመት አስቀድሞ ወደ መንፈሳዊ ሕይወት ሲገባ በየቤተ ክርስቲያኑ የነበረውን ደስታ በፍጹም አይዘነጋውም። ከ1982 ዓ.ም አስቀድሞ በደርግ ዘመን የወንጌል እንቅስቃሴ፣ ጸሎት ማድረግ፣ መሰብሰብ ያልተፈቀደ በመሆኑ ከ1983 በኋላ ቤተ ክርስቲያናት ሲከፈቱ ዮሴፍና ጓደኞቹ በደስታ ዘለሉ። ዘማሪ ዮሴፍ ከ1980 በኋላ ወደ መንፈሳዊ ሕይወት ለመግባት ሲወስን ከፊቱ የሚጠብቁትን ውጣ ውረዶች፣ ፈተናዎች ለመጋፈጥ ዝግጁ ነበረ። ቤተክርስቲያን መሄዱን እያዘወተረና በጸሎት እየበረታ ሲመጣ የዘማሪነት ጸጋውን ለማውጣት ይጣጣር ነበረ። በኮልፌ ቃለ ሕይወት ቤተ ክርስቲያን ማገልገል የጀመረው ዮሴፍ በቀለ ላለፉት 30 ዓመታት በአገልግሎት አሳልፏል። አራት የዝማሬ አልበሞችንም አውጥቷል። በእነዚህ ዘመናት በበርካታ ፈተናዎች ማለፉን የሚናገረው ዮሴፍ በቀለ ባለትዳርና የአራት ልጆች አባት እንደሆነ አጫውቶናል። ኢየሱስ ሰላሜ ነው፣ ማን ይወስድብኛል በተሰኘው መዝሙሩ ዮሴፍ ይታወቃል። ዘማሪ ዮሴፍ በቀለ የሕይወቱን ገጽ እየገለጠ በእንዲህ መልኩ ይተርክልናል። ባለቤቱና ልጁም ስለ ዘማሪው የሚሉትን ብለዋል። የትንሣኤ በዓል እንግዳችን ዘማሪ ዮሴፍ በቀለ ከኮልፌ ቃለ ሕይወት ቤተ ክርስቲያን እነሆ።
ወንጂ ነው ተወልጄ ያደግኩት እዛው ነው። እስከ 12ኛ ክፍል የተማርኩት እስከ በ80 ዓመተ ምህረት ነው። ከዛ የወጣሁት እስከ 80 ዓመተ ምህረት ድረስ 1980 ማለት ነው። እዛ ነበርኩ ተወልጄ ያደግኩት። አዲስ አበባ መጣሁ።
በልቡ አንተን ፈላጊ ስምን ጠሪ ይባረካል። በኑሮው የሚያስቀድም የደስታን ካባ ይደርባል። ከርኩሰት ታርቀዋለህ በልቡ ዙፋን ላይ ነግሰህ።
እኔ እዚህ ወደዚህ ወደ አዲስ አበባ የመጣሁት የውጭ scholarship ለማግኘት እድል ይሄ ከፍተኛ ትምህርት ኮሚሽን ነበር በዛ ጊዜና ወደ ውጭ ያኔ ኮሚኒስት ሀገራት ነበሩ ይሰጥ ነበረ። ቤተሰብ ነበረኝ እዚህ ማለት ዘመዶቼ እዚህ ነበሩ። እዛ ዘመድ ጋር ተስፋም ተሰጥቶ ነበርና ያ ነገር አልሆነም። መንፈሳዊውም ነገር ደግሞ ልቤ እየተከፈተ የበለጠ ለጸሎት በደንብ ጌታን ወደ ማወቅ እየተጠጋው መጣው።
ተፈጸመ ብለ ሁሉንም ጨረስከው፣ ሁሉንም ፈጸምከው።
የደርግ ስርዓት መንግስት ሲወድቅ already የኢህአዴግ መንግስት ሲረከብ ቸርቾች በተለያየ ቦታ የተወሰዱ ቸርቾች መሰጠት ተጀመረ ማለት ነው። ይሄ ትልቅ ደስታ ነበር ለቅዱሳን፣ ተጽዕኖ በጣም ከባድ ተጽዕኖ ስለነበረ ማለት ነው በፊት። እና የደስታው ብዛት በዚያ ጊዜ በየቦታው የተከፈቱ ቸርቾች ላይ የነበረው መንፈስ የነበረው አምልኮ እንዲህ አይነት ነገር ነበር። እኔ መዝሙር ወዳለሁ ከመጀመሪያም ማለት የሙዚቃ እንትን ውስጤ አለ ይመስለኛል። በጊዜው ማለት በጣም ወዳለሁ፣ ደስ ይለኛል። ያኔ ወንጂ በተለይ ያለው ትዝ የሚሉኝ የሸዋዬ ዳምጤ በኔ እንትን ደረጀ ከበደ እንደውም እኔ ልጅ ነበርኩ ማለት በዛን ጊዜ በደንብ አላውቅም እንጂ ቸርቹ ሊዘጋ አካባቢ 71 ምናምን በ1971 እዛ ወንጂ ሁሉ መጥቶ ነበረ። እኛ የምናመልክበት የወንጂ መሰረተ ክርስቶስ ቤተክርስቲያን እንደመጣ ሰምቻለሁ። ማለት ሲናገሩ ነው የምሰማው። የእነሱም መዝሙር እሰማ ነበር እና የቀደመው መዝሙሮች ይሄ መልእክታቸው ቀጥተኛ ትርጉም አለው እና በተለይ ቁጭ ብሎ ለሚሰማቸው በደንብ አስተውሎ ለሚሰማቸው ትልቅ እንትን አለው እና ተጽዕኖ ያደረግብኝ ነበር።
ከዚያ ከተወሰነ ጊዜ በኋላ challenge ኦች እየመጡ ማለት ነው። ስራም መስራት አቆምኩ። ትምህርቴን ጨረስኩ። ከዚያ በኋላ እዛ ከምኖርበት ቤትም እነሱ ሌላ ስራ ስለሰሩ እዛ ቤት ነበር የምኖረው። ከዛ ቤት ወጣው ማለት ነው። ስወጣ እንግዲህ የመጣሁት እዚሁ ኮልፌ ቃለ ሕይወት ቤተክርስቲያን ነው ማለት ነው። እና ሌላ ሰው አላቅም። ቤተሰቦቼ እንዳልኳችሁ ወንጂ ነበሩ። ከዛ በኋላ በጡረታ ወደ ሆሳና ሄደዋል። ከዚያ እዛም አልሄድኩም፣ እዚሁ መኖር ጀመርኩ ማለት ነው። እና መኖሪያዬ ሆነ ማለት ነው። Church ውስጥ ነበር ማድረው ለተወሰነ ጊዜ። በጣም የሚገርመው ላልበላ እችላለሁ። የሀዘን ስሜት፣ የመከፋት ስሜት በፍጹም ውስጥ የለም። ውስጤ ኃይለኛ ደስታ ነው ያለው። ለምን? በጣም ክርስቶስን የጌታን ነገር የሚናፍቅ እንትን ልብ ነበረኝ በጊዜው። እና ኖሬለት እግዚአብሔርን ደስ አሰኝቼ ጌታን ለጌታ እንደው የምችለውን ያህል አርጌ በሁሉ አቅጣጫ እንደው በቃ እንዲህ አይነት ቅናት ነበር ውስጤ እና ምንም አይመስለኝም። ደስ ነበር የሚለኝ። ትዝ ይለኛል የተወሰኑ በተለይ አንዳንድ መዝሙሮች እዚሁ church ውስጥ እያደርኩ የተሰጡኝ መዝሙሮች ናቸው። ኢየሱስ ሰላሜ ነው ማን ይወስድብኛል የሚለው መዝሙር እዚሁ ነው። ባጣ አይጨንቀኝም በእርሱ እጽናናለሁ፣ ብራብ አይገደኝም ክብሩን ሳይ እጠግባለሁ፣ ቢጠማኝም እንኳ ፍጹም እርካታዬ ኢየሱስ ለእኔ የሕይወት ውሃ የሚል ኢየሱስ ሰላሜ ነው ማን ይወስድብኛል፣ ከብርና ከወርቅ እርሱ ይበልጥብኛል፣ እርካታ ለነፍሴ መጽናኛ እርሱ ድጋፌ ምርኩዜ ክኑኝ እንድጨክን የሚያደርጉኝ ቃሎች አሉ። ማለት መጽሐፍ ቅዱስ በተለይ ጳውሎስ በጣም የጳውሎስ ሕይወት ለኔ ከመጽሐፍ ቅዱስ ውስጥ ሁሉም የራሳቸው እንትን አለ። የጳውሎስ የመንፈሳዊ ጉዞ የመንፈሳዊ ሕይወቱ ከሕይወቱ የሚያካፍላቸው ነገሮችና ጭከናውን ሳይ ሕይወቴን በጣም ያጠነክረዋል።
ባጣ አይጨንቀኝም በእርሱ እጽናናለሁ፣ ብራብ አይገደኝም ክብሩን ሳይ ጠግባለሁ።
Church ውስጥ ያሉ አገልጋዮች ፓስተር መስፍን ሙሉጌታ ብዙዎች ያውቁታል። የኔ ፓስተር ነው። እዚህ ቤተክርስቲያን ፓስተር ነው። ከቀድሞ ጀምሮ ህይወቱ እዚህ የነበረው ማለት እሱ ራሱ የሚያሳያቸው ልክ አሁን መጽሐፍ ቅዱስ ከምንጠቅሳቸው ባልተናነሰ ህይወታቸው ጨካኝ የሆነ በእግዚአብሔር እውነት ላይ ጨክኖ የሚኖሩ ሰዎች አሉ። እነሱን ስታይ ትጠነክራለህ። ከ church ኣችን ውጭ ደግሞ ሌሎችም አገልጋዮች ከምትማረው ነገር አለ። በጎውን ነገር ትወስዳለህ አይደለም? የእግዚአብሔርን ቃል እንደሚል በጎውን እየወሰድክ የምትማራቸው ነገሮች አሉ። 89 ላይ ካሴት ለመስራት አሰብኩ። አቅሙም የለኝም በዛ ጊዜ። ያው ቤተ ክርስቲያንን ከዛ በፊት አንድ ቦታ ለአገልግሎት አምቦ የሚባል ቦታ አምቦ ከተማ ለአገልግሎት ሄድንና ስናገለግል አንድ ወንድም ትዝ ይለኛል፣ ከኔ ጋር አገልግሎት የሄደ ነው። አሁንም በክብር ደመና ቤተክርስቲያን ፓስተር ነው። ፓስተር ፋሲል ይባላል። የእግዚአብሔር ጸጋ ነው። የእግዚአብሔርን ስጦታ ለእግዚአብሔር ማቅረብ አለብህ የሚል ሀሳብ ያነሳ ነበር። እዛ መካከል የተናገራቸው ነገሮች አሉና መዝሙር የእግዚአብሔር ስጦታ ነውና ለጌታ ነው ይህንን ማድረግ ያለብህ የሚል እሳቤ ነበር እና ውስጤ ላይ ያኛው እያደገ መጣና እዚህም ስኖር በእርግጥ ገንዘብም አልነበረኝም። ቸርቿን መዝሙሩን ግጥሙን ጽፌ ቤተ ክርስቲያን ይህንን አሳትማ እንድትጠቀም ማለት እንድታወጣው ህዝብ እንዲጠቀም እና ቤተክርስቲያን any ወጪውንም ሸፍና እንደገናም ደግሞ ለዛም ወጪ የሚያስፈልጋትም ለራሷ የሚገባውን እንዲሆን በሚል እኔ የድርሻዬን ያው ከውስጥ ያለኝን የድርሻዬን ለዛ ሰጠሁ ማለት ነው።
ተመስገን ከማለት በቀር ምን ልክፈል? ኧረ ምን ልበል?
እኔ መጸለይ ጀመርኩ እና አንድ አመት ሰኞ ሰኞ ከአንድ ቤተሰብ ጋር አብረን እንጸልይ ነው። ከዛ በኋላ ትዳር ከዚያ በኋላ ነው። እጮኛ የነበረች አብረን ነው የምናገለግለው። እዚሁ የ choir ውስጥ ነው አገለግል የነበረውና ለረጅም ጊዜ እዛ ውስጥ በዛው እንተዋወቅ ነበር እና ወደ ውሳኔ መጣን ማለት ነው። ባለቤቴ የምስራች ዋለ ትባላለች። በነገራችን ላይ ኮልፌ ቃለ ሕይወት ከኔ በፊት ዘማሪዋ solo ዘማሪዋ እሷ ነበረች። እንደውም እነሱን ነበር እኔ ማየውና ከዚያ እሷ ያንን ታገለግል ነበር። በዚያ ነው choir ም አንድ ላይ ስለምናገለግል ትውውቅ እናደረግን። የጌታ ፈቃድ ሆነ። 90 ነሐሴ ላይ እኛ ወሰንን፣ ለቤተ ክርስቲያን አሳወቅን። 6 ወር ያህል ያስፈልግ ስለነበር ልክ የካቲት ላይ 1991 ዓመተ ምህረት ተጋባን ማለት ነው። አራት ልጆች አሉኝ። የመጀመሪያዎቹ መንታ ናቸው። ትንሣኤ ትባላለች በኩሯ። እንግዲህ በ5 ደቂቃም ቢሆን ትቀድመዋለች። ሁለተኛው ዳግማዊ ይባላል። እነሱ መንታዎቹ ናቸው። ከ7 ዓመት በኋላ ደግሞ ሁለተኛ ልጃችን ሀሴት ትባላለች። አሁን እዚህ ያለችው እሷ ነች። ሀሴት ትባላለች። ከእሷ በኋላ እንደገና በ7 ዓመት ልዩነት አሜን የምትባል የመጨረሻ ልጅ አለን።
ብያለሁ፣ እረፍ ብያለሁ ጌታ የኔ ባለውለታ።
Choir ለመግባት በጠየቀ ሰዓት እኔ ኮሚቴ ነበርኩ በዛ ሰዓት እና ድምፁን መንፈሳዊ ነገሩን ምናምን ጠይቀን አብረን ከኔ ጋር ኮሚቴ ከነበሩት ጋር ፈትነን ያሳለፍነው እና ወደ choir የገባው በእኔ ተፈትኖ። በጣም እግዚአብሔርን የሚወድ ለጌታ የተሰጠ ሰው ነው እና ዝማሬ በጣም ይወዳል። የትም ቦታ ሆነን ቁጭ ስንል መዝሙር ነው የምንዘምረው።
ብያለሁ ጌታ የኔ ባለውለታ።
ምንም የሚታይ ነገር ባይኖረንም ግን ያጣነው ነገር አልነበረም። ነገ ለነገ ይሄ አለን፣ ይህን ነገ እንበላለን ባንልም ነገ ሲደርስ ግን እግዚአብሔር ራሱ ሲያደርገው፣ ራሱ ሲያዘጋጅ፣ ራሱ ሲሞላው አይቻለሁና በጌታ ታምነን ነው ያለፍነው። ዮሲም ጠንካራ፣ ለቤተሰቦቹ በጣም ፍቅር ያለው፣ ቤተሰቦቹን ልጆቹን በጣም የሚወድ፣ እኔን ለእኔም የሚያስብ የሚጨነቅ እንደሆነ አምናለሁ።
በእውነት ልባም ሴት ከእግዚአብሔር ትሰጣለች። ልባም ሴት ማን ያገኛታል አይደለም የሚለው እና እግዚአብሔር ትክክል አርጎ የሰጠኝ ባለቤቴ ነች ማለት እህትም እናትም ብዙዎች ይሉታል እና በደንብ part በተለይ ለጌታ ቤት ለዚህ ለጌታ አገልግሎት በቃ ለእኔ ነፃ ሆኜ እንዳገለግል እሷም በዛ ህይወት ውስጥ ስላለፈች በደንብ ይገባታል እና የምታበረታታኝ። አገልግሎቱን ከጀመርኩ በኋላ በጣም ከባባድ ጊዜ አሳልፌያለሁ እስከ 97 ድረስ። እግዚአብሔር ከ97 በኋላ ነው ከላይ ላይ የድህነትን ቀንበር የሰበረው። ይሄ በቃ ኑሮ በጣም እንቸገር ነበር እና መንታዎቹ ልጆች ይዘን መከራየት አቅቶን ሁሉ ወጥተናል። ከባለቤቴ እናት ቤት ደባል ሁሉ ሆነን ገብተናል እና ትልቅ ዋጋ ትከፍል የነበረችው እሷ ነች። ታበረታታኝ ነበር።
ይህም በእግዚአብሔር ዓይን ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው። ይህም በእግዚአብሔር ዓይን
የአምልኮ ጊዜ አለን ቤት ውስጥ የምናደርገው የራሳችን በሳምንት 2 ጊዜ ሁሉም ሰው በተራ ቃል የሚያካፍልበት ነው። እያንዳንዳችን በተራ በዙር ነው የሚደርሰን፣ ቃል share እናደርጋለን።
ስለ ወላጆቼ የምናገረው ለእኔ በጣም ትልቅ ጥሩ አርአያዎች ሆኖ ነው ያደግኩት። ከአባቴ በጣም ብዙ ነገር እማራለሁ። የመጀመሪያው በጣም የምማረው ነገር መንፈሳዊነት ነው እና ከእግዚአብሔር ጋር በቃ በጣም ጥብቅ የሆነ ግንኙነት ነው ያለው አባቴ እና በሱ ምክንያት ነው እኔም ከእግዚአብሔር ጋር ግንኙነት እንዲኖረኝ የቻለው። ከእናቴም እንደዚሁ እማራለሁ ማለት ነው። ከእግዚአብሔር ጋር በቃ ጥሩ ግንኙነት እንዲኖረኝ የቻልኩት በእነሱ ምክንያት ነው ብዬ አስባለሁ። የወደፊት ህይወቴ ላይ ደግሞ በጣም ትልቅ አስተዋጽኦ ያደረገ ይመስለኛል። እኔ አሁን ሳድግ መሆን የምፈልገው ሐኪም ነው እና ግን ሐኪም ሆኜም አንዳንዴ ሳስበው ሐኪምም ሆኜ በዛው ጎን ለጎን ዘማሪ መሆን እፈልጋለሁ እና ይሄ ሁሉ የሆነው በአባቴና በእናቴ ምክንያት ነው ብዬ አስባለሁ።
እንደ በግ ሲነዳ አፉን አልከፈተም፣ ወስደው ሲያንገላቱት አንዳች አልመለሰም።
አዲስ ኪዳን ላይ የክርስቶስን ሞትና ትንሣኤ ስንመለከት ሕይወት ሀ ብሎ አዲስ ምዕራፍ የሰው ልጅ የጀመረበት ጊዜ ነው። ማለት እርቅ የሆነበት ጊዜ ነው። በመስቀሉ እርቅ ሆነ። ከዛ በክርስቶስ ትንሣኤ ደግሞ የዘላለም ሕይወት በር ተከፈተ ማለት ነው። ይሄ ለሰው ልጅ ሌላ ትርጉም ሊኖረው አይገባም። የሆነ ስለ መብላት ስለ መጠጣት የምናወራው ሳይሆን ስለ ደህንነታችን የምናስብበት እና ይሄንን ሕይወት በተለይ እግዚአብሔር የከፈለልንን በክርስቶስ ኢየሱስ በኩል የከፈለልንን ሕይወት የምናይበት ነው። ክብር ለእግዚአብሔር ይሁን።
በቀራንዮ ላይ ስለኔ ተሰቅለ፣ ስለኔ ተሰቅለ።
በምድር ላይ የተከሰተው የኮሮና ቫይረስ ምክንያት ቤተ እምነቶች አሁን ከመሰብሰብ አንጻር በዛ ባለ ሁኔታ መሰብሰብ የለባቸውም በሚል ይሄ ነገር ሆኗል እና በእርግጥ እዚህ መሰብሰብ ባንችል በቤታችን ውስጥ ካለን ከቤተሰባችን ጋር አምልኮን እናደርጋለን ማለት በቤታችን ሆኗል። በግላችንም ከእግዚአብሔር ጋር የምንገናኝበት ጥሩ ጊዜ ነው ብዬ ነው የማስበው። በተለይ ደግሞ አሁን ቤተክርስቲያን በጸሎት ላይ በጾም ጸሎት ላይ ነው ያለችው እና እሱንም በማሰብ ያንን ጸሎት የንስሐ ጸሎት በእግዚአብሔር ፊት የምንሆንበት ጊዜ አለ የራሱ የሆነ ማለት ነው እና ዊኬንዱን ማለት ይሄንን የፋሲካን በዓል የምናስበው አንደኛው part በተለይ አሁን ከአሁኑ ነገር ጋር አንጻር ሌሎችን በማግኘት ማለት ሄደን አግኝተን ከሌሎች ጋር የምንሆንበት እድል ስለማይኖር መልካም ነገር በማድረግ ብንገለጥ ጥሩ ነው እላለሁ።
እንኳን አደረሳችሁ ላለው ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል ለኮልፌ ቃለ ሕይወት አገልጋዮች፣ ለኮልፌ ቃለ ሕይወት ምእመናን፣ አብራችሁኝ ለምታገለግሉ ሁሉ እንኳን አደረሳችሁ ለማለት ወዳለሁ። አባቴ ላቶ ዋለ፣ ለእናቴ ለወይዘሮ የዝናሽ፣ ለእህቶቼ፣ አጠቃላይ ለቤተሰቦቼ በሙሉ፣ ለልጆቼ ሁሉ እንኳን አደረሳችሁ ለማለት ወዳለሁ።
እንኳን ለፋሲካ በዓል በሰላም አደረሳችሁ። ይህንን በዓል ደግሞ በእግዚአብሔር ለኛ ያደረገልንን ነገር ኢየሱስ ክርስቶስ ለኛ የተሰቀለውን እያስታወስን እና እያሰብን መብላት መጠጣት ብቻ ሳይሆን ያደረገልንን ነገር እያሰብን እንድናሳልፍ መናገር እፈልጋለሁ።
ዘማሪ ዮሴፍ በቀለ በአንድ በኩል መንፈሳዊ ሕይወቱን እየመራ በመንፈሳዊ ሕይወቱ እየበረታ፣ በሌላ ደግሞ የአባወራ ኃላፊነቱን እየተወጣ ትንሣኤን ከቤተሰቡ ጋር ያሳልፋል። ያሳለፋቸውን ዘመናት አሰብ ሲያደርግ ዛሬ እፎይ ማለቱ አልቀረም።
እፎይ ብያለሁ፣ እረፍ ብያለሁ፣ ጌታ የኔ ባለውለታ። እፎይ ብያለሁ።